ከውጫሌ ቀጥለው ውርጌሳ የሚባል ሀገር እዛ ላይ ቆስያለሁ። አረ እሱ ሬሳ፣ እሱ ሬሳ እንዳይቀበር፣ እሱ ሬሳ እንዳይቀበር፣ የሴቶቹ እንጃ እንጂ የወንዶቹ ጅራት ወደፊት መጥቷል አላት። እንዲህም ስልሽ ወንድ አትስጊ፣ ወንድ አትበርግጊ፣ ለጠላትሽ መስሪ ለሕይወትሽ ተቆጣጣሪ፣ ፍቅሩን በሆዱ አምቆ ስለ አንቺ ምንነት አጥንቶ አውቆ ለመሰለሽ ከጎንሽ አለው ለመጣብሽ እጋፍጣለሁ ብሎ ቢናገር ከልብ ነውና የፍቅር ጥበብ እንዲያለው ሎጋጉብል ጠበቅ ነው። ፍቅር የመነጨው ከልብ ነው። በጣም በጣም የሚያሳዝን ነው። Military ለብሶ ሽጉጥ ይዞ የለመነ ወታደር እኮ ነው። ሳቅልኝ ብዬ ባስቀው ነገረኝ ጥርሱን እንዳስወልቀው ስለው በጣም ሳቀ።
ወደ ኮሜዲ ውስጥ ያላችሁ ሰዎች አብዛኞቻችሁ ወይ ሸራፋ ወይ ወላቃ ናችሁ።
ፓርቲም ይሁን ምንም ይሁን ቀበሌም ሊቀመንበር ለምን አይሆንም?
ኧረ ምንም።
ለእነሱ ሁሉ ነው የማስተላልፈው። Ground plus 5 ፎቅ አለው። አምስት ስድስት ሰባት መኪና አለው። ስራው ምን እንደሆነ ታውቃላችሁ? ሰው ሲሞት ጉድጓድ ቆፋሪ ነው። ህሊናዎትን በትምክህትነት ፍርሃት መጋረጃ ጋርዶ ሲገዛው እንዳይኖር ይጠንቀቁ።
አባዬን ሊቀብሩት ነው ማማ። ኧረ ዲያ ሊተክሉት ነው።
ክፍልና ክፍለ ጦር።
አዎ፣ ክፍልና ክፍለ ጦር ይለያያል።
ይለያያል። አዎ። ቤተሰብ መምሪያ ትንሽ እየተንቀሳቀሰ ያለ ይመስለኛል። አቦሉ ለሐሰን አሰለን ድሮ የሩብ የበልዱ ነው። ወይኔ እናከን ማታ ሆቴል ነው እንዲህ ያደርከው።
ስፖርት እየሰሩ ቀሳቸውን ሳጣ 10ሩን ይዤ ኑ ተብላችኋል። ኮረኔል ይዤ ሄድኩና ሳያቸው 10 ናቸው። አንተ 10 አለቃን አይደለ እንዴ ዘልኝ ነው ያልኩ ስል ጌታዬ ድፍኑን ሳጣ ዝርዝሩን ይዤሎት መጣ። ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እያልኩ ሀገራችንን ፈጣሪ ይጠብቅልን፣ ህዝቦቿን ይባርክልን። ተመልካቾቼ ያው ዛሬም እንደተለመደው እንግዲህ ሳምንታዊ ኮሜዲያን ወግ እንግዳዬን ይዤ ቀርቤያለሁ። የዛሬው ደግሞ የኮሜዲያን ወግ እንግዳዬ ጸግሽ በልዬ ከመርካቶ፣ የቀድሞ ደግሞ ብሔራዊ ወታደር ነበር፣ መድረክ መሪ ነበር በዛን ሰዓትና እስቲ ከሱ ጋር ደግሞ ዛሬ ጨዋታችንን ወጋችንን እየተጨዋወትን አብራችሁን እንድትቆዩ እጋብዛለሁ። ከእንግዳዬ ጋር ተመልሼ እመጣለሁ። መልካም ቆይታ። እሺ ተመልካቾቼ ከጸግዬ ጋር ተመልሼ መጥቻለሁ። እንግዲህ ጸግዬ ራስን ታስተዋውቅና እንግዲህ ስለ ቀድሞም ስለ አሁኑም እየተጨዋወትን እንግዲህ ተመልካቾቻችንን ዘና እናደርጋለን።
ጸጉ በልዬ እባላለሁ። የመድረክ አስተዋዋቂ ነኝ። የቀድሞ ብሔራዊ ወታደር፣ ስምንተኛ ክፍለ ጦር ሙዚቀኛ።
እሺ፣ ስምንተኛ ክፍለ ጦር ሙዚቀኛ። እኔ ደግሞ ስምንተኛ ክፍል የምትል መስሎኝ ነበር። ቁጥር ቁጥር አለው፣ ሁሉም ይለያያል። የግድ ነው።
ክፍልና ክፍለ ጦር።
አዎ፣ ክፍልና ክፍለ ጦር ይለያያል።
ይለያያል። አዎ።
ልክ ነው። እሺ ጸግዬ፣ እንግዲህ መርካቶ ነው የተወለድከው መሰለኝ።
አቤት። አዎ፣ ተወልጄ ያደግኩት መርካቶ ነው።
መርካቶ ነው። መርካቶ ደግሞ የአራድዬ ሰፈር ላይ ነው።
የአራድዬ ሰፈር ነው። አዎ።
በቃ እዛ ጾሙን የሚያድር የለም።
የለም።
ተፍ ተፍ ነው።
ሁሉም። አዎ።
በጣም ደስ ይላል። እንግዲህ ወደ ጨዋታችን እንገባለን። ስንገባ እስቲ ጸግዬ መድረክ ሲመራ ራሱን ሲያስተዋውቅ እንዴት ነበረ?
አዎ፣ እንግዲህ ጸጉ በልዬ መድረክ ሲመራ ክቡራትና ክቡራን ተመልካቾቻችን እንኳን ለዚህ ለተቀደሰው ዝግጅት አደረሳችሁ እያለ የራስ ቲያትር ዘመናዊ ኦርኬስትራ ባንድ በእኔ በጸግሽ አስተዋዋቂነት፣ በእናንተ ተመልካችነት፣ በልዩ ድምፃውያን፣ በተወዛዋዦች አስደሳችነት፣ በመሳሪያ ተጫዋቾች አቀነባባሪነት መድረኩን ተረክቤ እናንተን ውድ ተመልካቾቻችን ለማስደሰት የተለያዩ ዘመናዊ፣ ባህላዊ፣ ወቅታዊ ሙዚቃዎች ይዤላችሁ ስቀርብ በቅድሚያ በዚህ ባንድ ስም ሆኜ ከጉልበቴ ሸብረክ ከአንገቴ ቀለስ በማለት የከበረ ክብረት የጠነከረ ሰላምታዬን አቀርባለሁ። ሞቅ እንደ ድራይጅን፣ ፈወስ እንደ ኪኒን፣ ፈታ እንደ ሻይ ለበን፣ ኮስተር እንደ ዝግን፣ ፈካ እንደ ፈንድሻ፣ ጣፈጠ እንደ እናት ጉርሻ፣ ለበስ እንደ ላም ወተት፣ ቀጥ እንደ ሸጋ ጡት፣ ከጥብስ ፈልቀቅ፣ ከሞራል ነቅነቅ፣ ከመቀመጫ ለቀቅ የሚያደርግ አንድ ስድስት ሙዚቃ ይዤላችሁ ቀርቤያለሁ። እኔን ለማወቅ ከፈለጋችሁ ጸግሽ ጸግሻው ግንብ ነው አይፈርስም፣ ለማይረባ ነገር ልቡ አይደነግጥም። ጸግሽ ወንዷ ቂም የለም በሆዷ።
በጣም አሪፍ፣ በጣም አሪፍ። እንደዚህ አይነት መድረክ መሪዎች አሁን የሉንም።
አዎ።
በፊት እንትና ነበረ፣ ስዩም አክሊሉ የሞተው።
ስዩም ባሮዳ ነበረ፣ አክሊሉ አድራሶች ነበሩ፣ ግርማ ዲናሬ ነበረ። አዎ፣ አክሊሉ ሞቷል።
ታማኝ በየነ።
ታማኝ በየነ።
የሁሉም መገለጫ ታማኝ ይመስለኛል።
እውነት ነው። እኛም እሱን እያየን ነው ያደግነው።
አንተም ታማኝን እያየህ ነው ያደግከው።
እውነት ነው። አዎ።
በሱ ነው ከዛ በኋላ ወደዚህ ነገር ውስጥ የገባኸው።
የገባሁት፣ አዎ።
እስቲ እንደው ከታማኝ ከሰራሃቸው፣ እሱ ከሰራቸው ስራዎች።
በህይወት ውስጥ ብዙ ገጠመኞች አሉ። ማግኘት፣ ማጣት፣ ንዴት፣ ብስጭት፣ ሐዘን፣ ደስታ፣ ጥል፣ ፍቅር፣ መጠጣት፣ መስከር፣ ሰላም ማጣት፣ እፎይ ማለት አብረው ያሉ ናቸው። ጭቅጭቅ ቀርቶ መዝናናት፣ ንትርክ ቀርቶ መስማማት፣ ሐዘን ጠፍቶ ደስታ፣ ንትርክ ቀርቶ ጨዋታ፣ ለከሳችሁት መወፈር፣ ለወፈራችሁት መጠነኛ፣ ለባለትዳር ሰላም፣ ለወንደላጤዎች እጮኛ፣ ሳሎናችሁ መዝናኛ፣ መኝታ ቤታችሁን መገናኛ እያለ ነበረ እንግዲህ ታማኝ የሚሰራው።
አዎ፣ በጣም ደስ ይል ነበር።
በጣም።
በጣም ያዝናና መልእክቶችም አሉት። ያንተም እንደዚህ አይነት ነገሮች ናቸው።
የኔም እንደዚህ አይነት ነገሮች ናቸው። እኔም ይህንን የእሱን ተረክቤ በየቀበሌው ኪነት ላይ ምናምን።
አቀርብ ነበረ።
የእሱን መጀመሪያ በጣም ደስ ይል ነበር።
የእሱን መጀመሪያ።
በጣም ደስ። እስቲ አንተ commentator ነትም ትሞክራለህ።
እውነት ነው።
አሁን ለምሳሌ እኛ ሀገር በአማርኛ commentator የሆኑ ሰዎች አሉ፣ በአማርኛ የሚያቀርቡ፣ እነ ኳስን በሬዲዮ ተመልከቱ።
አዎ፣ ኳስን በሬዲዮ፣ አዎ፣ እነ መሰለ መንግስቱ።
እነ መሰለ መንግስቱ አሁን በጣም ደስ ይላሉ ሲዘግቡ። ሌሎቹም እንደዚሁ አሉ ጎበዝ ጎበዞች። እና እስቲ አንተ ስለ ሁለት ኢትዮጵያ ውስጥ ስላሉ የክፍለ ሀገሮች ናቸው።
ክፍለ ሀገሮች።
ስለ እነሱ እስቲ commentator ብትሆን እንዴት ነው የምታቀርበው?
እሺ፣ ክቡራትና ክቡራን ተመልካቾቻችን፣ በአሁኑ ሰዓት የወሎና የጋሞ ጎፋ ክፍለ ሀገር የስፖርት ውድድር የሞራል አሰጣጥ አሳያችኋለሁ። ማለትም ተመልካቾች በጠቅላላ በስታዲየም ውስጥ ናቸው። እዛ ጋር የወሎ ክፍለ ሀገር ሞራል ሲሰጥ እንዴት መሰላችሁ? ያሆ ያሆ እምቧ በልበለው እምቧ በልበለው ቀጣላ ማረው 2-0 በለው 2-0 በለው እያለ ሞራል ይሰጣል። የጋሞ ጎፋ ሞራል ሲሰጥ እዛ ጋር ያናሾ ያና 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 ያናሾ ያና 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 አሹ ጊቴ አሹ አሹ ጊቴ እማ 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 እያሉ ሞራል ይሰጣሉ። አዎ፣ ዳኞች ወደ ሜዳ እየገቡ ነው። ተጫዋቾችም እየተከተሏቸው ነው። ዳኞች አምበሎችን እያነጋገሩ ነው። ኳስ በጥሪ ለወሎ ክፍለ ሀገር ደረሰ። የወሎ ክፍለ ሀገር ኳስ ሊጀምር ነው። ጀመረ። የመር ሞሃልዬ ላቦሉ አቦሉ ለሐሰን አሰለን ድሮ የሩቤ ባልዱ ነው። ወይኔ እናክን ማታ ሆቴል ነው እንዲህ ያደርከው? አዎ፣ የጋሞ ጎፋው በረኛ ኳሷን በቀላሉ ያዛት። የጋሞ ጎፋው ኳሷን ለጋት። ማፒኔ ማፒኔ አፒኖ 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 ተከረስቶ ንፋ ድግሪም ወዮ እናቴ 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 አንተ እንደው ለየ ሆቴል ነው እንዳደርከው እንደዚህ እያሉ እንግዲህ።
ከምር ደጋፊዎች ናቸው።
ያው ከምር ደጋፊዎች ናቸው።
ስሜታቸውን ለመግለጽ ነው።
እውነት ነው።
በጣም ደስ ይላል። በጣም ደስ ይላል። እንዲህ የሚያዝናኑ ነገሮች አሁን እየጠፉ ነው። ጸግዬ፣ እውነቴን ነው።
እውነት ነው።
እንደዚህ በግጥም እንትን እያሉ የሚያጫውቱ መድረክ ላይ የሉንም።
የሉም። አዎ።
ዛሬ አንተ በስንት ጊዜ ስላገኘሁ
ዛሬ ዝም ብለው አንድ ቀልድ አውርቶ ነው የሚወርደው።
አንድ ቀልድ
ለምን መሰለህ? እነዛ ወይ ጠበቅ አድርገው ስለማይዙትም ይመስለኛል።
አልተያዘም፣
አልተያዘም፣ ስራው አልተያዘም፣ ያዛል እንደው ሰርተው ብቻ የሆነች በቃ ለመጠቀሚያ ነገር ነው እንትን የሚሏት።
ያዝ አልተደረገም። እኔ ድሮ እኮ በየትምህርት ቤቱ ስንማር መድረክ መሪዎች በጣም የሚያዝናኑ እየገጠሙ ከግራም ከቀኝም ከመሀል ያላችሁ እኔ እንትና እንደምናችሁ ምናምን ደስ ይል ነበር።
Mini media ራሱ mini ሚዲያ ራሱ
አሁን የተጻፈ መድረክ የሚያነብ ነው ያለው ተጽፎ በቃ እንትን የሚለው እንዳልከው ደግሞ ቀልዷን ጣል አድርጎ ነው። ይሄ ቢስፋፋ ደግሞ ደስ ይል ነበር።
በጣም ይሄ አዎ፣ ብዙ በየቤታቸው የተቀመጡ ልጆች አሉ።
ረዘም ያለ ነገር ይይዝላል።
ስንት አይነት ችሎታ እያላቸው ወደዚህ መምጣትም የሚፈሩ ልጆች አሉ።
አሉ፣ አዎ።
እነሱ አሁን መጥተው ችሎታ እያላቸው የቀሩ አሉ።
ችሎታ እያላቸው
እኔ አሁን ገፍቼ ነው የመጣሁት። ስለ እውነት እልሃለሁ ገፍቼ ነው የመጣሁት እንጂ ብዙ ዓመት ሆኖኛል ቁጭ ካልኩኝ ከተቀመጥኩኝ።
እውነት ነው። ማህበራዊ ሚዲያ ላይ በቀደም ያየሁት ልጅ የጎዳና ተዳዳሪ ነው እና ቲክቶክ ላይ ለቀውት ነው መሰለኝ ያየሁት እና ልጁ በጣም ነው የሚያስቀው ብታይ እና ምን አለ፣ 10 አለቃን ይዘህ ጠርተህና አሉኝ አለ ኮረኔሉ። ሄደህ ቶሎ በል 10 አለቃን ይዘህና ተብዬ ሲሄዳለ 10 አለቃን ብፈልግ ብፈልግ ሳጣ ወጠምሻ ወጠምሻ 10 ወታደሮች ስፖርት ይሰራሉ አለ። ስፖርት እየሰሩ ቀሳቸውን ሳጣ 10ሩን ኑ ተብላቸዋል። ኮረኔል ይዤ ሄድኩና ሳያቸው 10 ናቸው። አንተ 10 አለቃን አይደለ እንዴ ይዘህልኝ ና ያልኩ ስል ጌታዬ ድፍኑን ሳጣ ዝርዝሩን ይዤሎት መጣሁኝ አለ። 10 ወታደሮችና እንዲህ በየቦታ ያሉ በጣም የሚጫወቱ ልጆች አሉና እኔ ልጁን አይቼው እዚህ ማህበራዊ እንትን ላይ ሚዲያ ላይ በጣም ያደነኩት ጎበዝ ልጅ ነው ሲያወራ ራሱና እድሉን እውነት ነው ብዙ ያላገኙ አሉ። እስቲ ስለ ቡና ትገጥማለህ?
ስለ ቡና አዎ። አቦል ቡና አቦል ቡና ተፈልቷል ድረሺ፣ አንድ ስኒ ቀምሰሽ እንድትመለሺ፣ አንቺን ደስ ካለሽ ታከትሚዋለሽ። ጀበናው ተጥዶ ከምድጃው ላይ ሲኒው ሲደረደር ከረከቦቱ ላይ ሳይጤስ ጣኑ ከማጤሲያው ላይ እስኪያችን ሊጥሯት አይን አይኗን እንዳይ በቡና ቡና ነገር ተሳቦ ፍቅርም አለ በዚያው ታጅቦ ለእኔም የድረሰኝ ከአቦል ቡናው በቀዩ ስኒ በማስቀመጫው እስኪ ዘጋግኑት ከቡና ቁርሱ ምን ነው ዝምታ ምንድን ነው እሱ? እናቷ መጡ እጇን ይዘዋት ያቻት ልጅቷ ከሩቅ አየዋት።
ስለ ፎቶም አይተህ?
አዎ።
በፎቶ?
በፎቶ ያለፉትን ጊዜያት ፊት ለፊት አምጥቶ ክፉንም ሆነ በጎ ትዝታ ጎትቶ አፍ እንኳን ባይኖረው ይናገራል ፎቶ። ፍቅር እንኳን ቢያልቅ ሁሉም ቢረሳ ስላለፈው ጊዜ ትዝታ እያወሳ አለንን ለመተው ነበረ ተክቶ ለምን አይናገር ይናገራል ፎቶ።
ያለፈውን ነገር ያስታውሳል።
ያስታውሳል። አዎ።
የፈለገ ነገር ቢሆን በዚህ ጊዜ እኮ አስታውሳለሁ።
የፈለገ ፎቶ በዚህን ጊዜ እውነት ነው።
ድሮ እናቶችና አባቶች አያቶቻችን እድሜ የሚያስታውሱት ያቺ ቡሬዋ ከብት የተወለደች ጊዜ እሱ ያኔ ስንት ዓመቱ ነበር፣ በእንደዚህ ነው የሚሉት። ፎቶ የለም፣ የሚያስታውሱት ነገር የለም።
እውነት ነው። አዎ፣ ፎቶ የለም።
እና ፎቶ እውነት ነው፣ ሁሉን ነገር ይናገራል። አፍቃሪሽን ለይ።
አፍቃሪሽን ለይ።
ለሚስት ነው ለአፍቃሪ ነው?
አዎ ለአፍቃሪ ነው፣ ያው ለፍቅረኛ ነው።
ለፍቅረኛ ነው።
አዎ ለፍቅረኛ ነው።
በምን ትለያለሽ ግን እስቲ?
ያው እንግዲህ ስነግራትም ይሆናል እንግዲህ አላቅም። ስነግራትም ሰምታም ሊሆን ይችላል።
ይከብዳል ብዬ ነው።
ምናልባት እንደዚህ ክበብ ውስጥ ምናምን ስሰራ ሰምታም ሊሆን ይችላል። እና ምን ይላል መሰለ፣ አፍቃሪሽን ለይ ይላል። የፍቅር ጅምሩ ውጥኑ ሳይታየው ቀርቶ በውኑ አፈቀርኩኝ ሲል የሆነውን ሲቀባጥር የማይሆነውን አነጋገሩን አሳምሮ ስለ ፍቅር አውርቶ ኖሮ ሞትኩልሽ ሲል አበድኩልሽ አንቺን ሊያታልል ደልልሽ የሱስ ፍቅር ኖሯል በአፍ ከልብ ሳይገባ በአፋፍ መጠንቀቅ ነው የዚህን ጊዜ እንዳያደርግሽ ለአባዜ። እንዲህም ስልሽ ወንድ አትስጊ ወንድ አትበርግጊ ለጠላትሽ መስሪ ለወትሽ ተቆጣጣሪ ፍቅሩን በሆዱ አምቆ ስለ አንቺ ምንነት አጥንቶ አውቆ ለመሰለሽ ከጎንሽ አለው ለመጣብሽ እጋፍጣለሁ ብሎ ቢናገር ከልብ ነውና የፍቅር ጥበብ እንዲያለው ሎጋጉብል ጠበቅ ነው። ፍቅር የመነጨው ከልብ ነው። ጠጋ በይን ጠጋ ጠጋ የኔ ለግላጋ ጠጋ አርጌው ነካ ነካ አርጌው ነካ። ማፍቀር ወንጀል አይደለም። ከማፍቀር ከመፈቀር ውጭ ማንም ሰብአዊ ፍጡር የለም። አያሌ ምሩይ ስለ ፍቅር ደርሰዋል፣ ተርከዋል። ጀመሩት እንጂ አልጨረሱትም። ፍቅርን በሶስት መልኩ አስቀምጠውታል። ፍ ፍላጎትን በቅድሚያ ገለጽላት፣ ቅ ቅር ታለች ተዋት፣ ር ርር ትበል ሌላ ያዝ ብለው በሳይንስ አረጋግጠዋል። እንደገና ፍቅር እንደገና እንደገና ጡዝ ያረጋልና። አዎ ሰው ፍቅር ሲይዘው ሽንጧ፣ ዳሌዋ፣ ባቷ፣ ተረከዟ ይላል። እኔ ግን ፍቅር ሲይዘኝ ጂን ጠርሙሴን ይዤ ይኸው ነው።
አየህ፣ ይሄ ነው በቃ ገባህ፣ ትገልጸዋለህ።
ትገልጸዋለህ። አዎ።
በጣም የፈለከው እውነት ፎቶም ብቻ አይደለም ግጥምም ለካ ይገልጻል፣ ስሜትን ይገልጻል።
ይገልጻል። ሁሉን ነገር ይገልጻል። አዎ።
አንተ በቃ ነገሮችህን አሁን በእንዲህ አይነት ነገር ነው የምትገልጸው።
በእንዲህ አይነት ነገር ነው።
ትናደዳለህ? ተናደህ በእውነት?
እኔ አልናደድም። አዎ። አንዴ አንድ ጥርሱ የወለቀ ልጅ መጣና እኔ እንደው ብለው ብለው ምንም አይስቅም። ሳቅልኝ ብዬ ባስቀው ነገረኝ ጥርሱን እንዳስወለቀው ስለው በጣም ሳቀ።
ያንተም እኮ ነው።
የኔም ወልቋል።
ግን ለምንድን ነው ወደ ኮሜዲ ውስጥ ያላችሁ ሰዎች አብዛኞቻችሁ ወይ ሸራፋ ወይ ወላቃ ናችሁ?
ይሄ እንግዲህ አዎ ብዙዎቹ አዎ።
ለምሳሌ ፍልፍሉ፣ ብርቄ፣ ስንታየው ለምንድን ነው? ክበቦም እኮ አሁን ነው መሰለኝ የክበቦም ሸረፍታነት የሆነ ውልቃት አለ።
እንደዛ ነገር አለበት። አዎ።
መለያ ነው እንዴ? ደንቡን
እንግዲህ ያው መለያ ነው እንግዲህ ይመስለኛል።
አዎ፣ የሆነች ነገር አለች።
ግን እኛ ፈልገን ያመጣ ነው ሳይሆን በአጋጣሚ የተከሰተ ነው።
ቦምብ ስትነቅል አይደለም።
ቦምብ ስነቅል አይደለም።
አዎ፣ አንደኛ ሰፈር ልጅ ወታደርነት ይሄ ያፍሱ አልነበረ? ሲያፍሱ ቦምብ እንዲህ ነው የሚነቀለው። በደርግ ሰዓት መሰለኝ ሲወረወር እንዲህ ተነቅሎ ነው። ከዛ እሱ ታፈሰና ሄደ። ከዛ በኋላ careless ሆኖ ነው እና ጥርስን አሳያቸው እንደዚህ ያው ጥርሴ መንቀል አይችልም። አይ ተሻሽሎ መቷል፣ በእጅ ነው የሚነቀለው።
በእጅ ባለእንጨቱ።
አዎ፣ ባለእንጨቱ ያው አንተ ታውቀዋለህ።
አዎ፣ ባለእንጨቱ ይሰጠዋል።
ባለእንጨቱ ይሰጣል የሚፈነዳው ጥርስ ላይ እምቢ ቢልም በዛኛው በጣም ደስ ይላል። እሺ ሞክር።
ሞክር። አዎ እኔ አሁን ወደዚህ ስመጣ ወደዚህ ስመጣ ሞክሬ ነው የመጣሁት።
ምንድን ነው መሞከር ማለት መተኮስ?
በቃ አንደኛም በልህና በቁጭት ነው ወደ አንተ ጋር ስመጣ የመጣሁት። በቃ ማንም ሰው እንደዚህ እየሰራ ስለምከታተለው አዎ እኔም አቅም ያለኝ እስኪ ሄጄ ልጠይቀው ምናምን አልኩኝ።
ፕሮግራሜን ስለምትከታተል እኔም አቅም ያለ ብለህ
አዎ አንድ ወንድሜ ስልክህን ሰጠኝ። በአጋጣሚ አንተም ጥሩ ሆንክልኝና ይኸው አቀረብከኝ።
እኛም የምንፈልገው ምን አይነት መሰለ ጸጉዬ፣ እንደዚህ በጣም ችሎታ ያላቸው ሰዎች አሉ፣ በየቤታቸው ቁጭ ያሉ አሉ እና የት ሄደን እንተንፍስ የሚሉ።
እውነት ነው። ትክክል።
ገባ። ይሄ ደግሞ የእኛ ቲቪ የኮሜዲያኑ እንደዚህ አይነት ሰዎችን ደግሞ ከተደበቁበት እያወጧ እንዲህ ለተመልካቾቻችን አሪፍ ፕሮግራም እንዲያቀርብ እንዲያዝናና እንጋብዛለን።
እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርህ።
ምንም አይደለ። ገና ብዙ እንሰራለን። እሺ፣ ሞክር የሚለው
ሞክር ሞክር ይላል። በእውነቱ ሳይሞክር ችሎታውና ጉልበቱን የሚያውቅ የለም። ዱርን መመንጠር አዲስ ስራ መጀመር ያስቸግራል። ዳሩ ግን መሞከር በተባለው መድኃኒት ልብና ኃይልን ያጠናክራል። ተስፋ መቁረጥ ፍቃድና ጉልበትን ያደነዝዛል። እሞክር የሚል ሰው ሰረገላ ከጭቃ ጎትቶ ያወጣል። ቀበሮ ሞክር ብላ ከመኳሾ ታመልጣለች። ንብ ሞክር ብሎ ከማር ይቀስማል። ጉሬዛ ሞክራ እየተቆናጠጠች ዛፍ ጫፍ ትደርሳለች። ትንሽ ወፍ መብረር ሞክር ብሎ ራሱን ከጎጆ ያወጣል። በሬዎች ሞክረው እርሻውን ሁሉ ያርሳሉ። አጥብቆ ለሚሞክር ይቃናለታል። ይኸው እኔም ሞክር ብዬ እድገቴን ለማሻሻል ወንዴ ጋር ተገኝቻለሁ ማለት ነው።
በጣም አሪፍ ነው። እሺ።
አይደለም?
አዎ። እስቲ ስለ መቃብር ቆፋሪው አውራኝ።
በአንድ ወቅት ምን ተፈጠረ መሰላችሁ? እና ሰውየው ground plus 5 ፎቅ አለው፣ አምስት ስድስት ሰባት መኪና አለው። ስራው ምን እንደሆነ ታውቃላችሁ? ሰው ሲሞት ጉድጓድ ቆፋሪ ነው። እና ያንን ስራ እየሰራ እየኖረ ከዕለታት አንድ ቀን የእሱ አባት ሞቱ። የእሱ አባት ሞቱ። ሬሳቸውን እየተከተለ አባዬ፣ ኧረ አባዬ፣ ወይኔ አባዬ፣ I'm sorry አባዬ፣ አባዬ እያለ ሬሳቸውን ይከተላል። ሁለት የሰፈር ሽማግሌዎች አረ እሱ ሬሳ እንዳይቀበር፣ እሱ ሬሳ እንዳይቀበር። ልጁ ጋቢውን ገለጥ አድርጎ ምንድን ነው የምትሉት አላቸው። ኧረ የእጃቸው bracelet፣ ቀለበታቸው፣ የአንገታቸው ሐብል፣ ሰዓታቸው አልወጣም ሲባል እሱን ተውት፣ እዚሁ ስለምሰራ ነገ እኔ ያወጣዋለሁ።
የስራው ነው።
አዎ ስራው ነው። ሌባ የኔን ያወጣው እሱ ነው እንዴ? እኔ ድሮ ሞቼ ነበር እንዴ?
ያንተም ወርቅ ነበር እንዴ?
አዎ ነበር።
ስራው ስለሆነ እሱን ተውታል።
ስራው ነው እንግዲህ።
አንደኛው በጣም አንዴ እንደዚሁም አባቷ ይሞታል። አባትየው በጣም ሀብታም ናቸው። የልጅቷ አባት ይሞትና አሳዳጊዋ አሉ፣ እናት የለም። አሳዳጊዋ በቃችን ልጅቷ ሙልቅቅ ብላ ያደገች ናት። ወይኔ አባቴ፣ ወይኔ አባቴ ሊቀብሩት ነው። ተይ ልጄ በቃ እኛ አሳዳጊዋ ተይ በቃ እሱ የፈለገውን ይወስደለ፣ ነገ እኮ እኛም ሁላችንም ወደዛው ነን። ተይ ልጄ አታልቅሽ። ወይኔ አባዬ ለሰፈሩ እኮ በሬ አርዶ የሚያበላው እሱ ነበረ። ልጄ ተይ በቃ አሁኑ ትውስታ እያስታወስ ነው መኖር ነው። በቃ የእሱን ነገር እያስታወስን መኖር ነው ያለብን። ወይኔ ወይኔ ማማ አባዬን እኮ ሊቀብሩት እኮ ነው። በቃ ተረጋጊ ልጄ፣ አንቺ ለራስሽ እንዲ ራስሽን ጤናሽን ጠብቂ። በቃ እሱ ወደ እውነቱ ሄዷል፣ ተይ እንጂ ይሏታል። እሺ ትልና ዝም ትልና ወደ ቀብሩ ጋር እየቀረቡ እየቀረቡ ከርቀት አየችው መቃብሩን የተቆፈሩ። ወይኔ አባዬን፣ ወይኔ አባዬን፣ ወይኔ አባዬን፣ እማማ አባዬን ሊቀብሩት ነው። ባክሽ ልጄ በቃሽ ተይ ባክሽን ትጎጃለሽ እኮ አባዬን ሊቀብሩት ነው፣ አባዬን ሊቀብሩት ነው ማማ። ኧረ ዲያ ሊተክሉት ነው። ሲመራቸው ነው። አይ ሊተክሉት ነው።
የችግኝ ጊዜ ነው።
እንደዚህ ያደብል ያደርገው የችግኝ ጊዜ ነው ወቅቱ መሰለኝ። በዛ ሰዓት ነበረ መሰለኝ ችግኝ። አይ ሊተክሉት ነው ያሉት እዚህ ይለኛል። ጦሩ እንዴት ነበር የምታዝናናው?
ያው ጦሩን ሳዝናና ለሀገር ዘብ የቆምኮ በሰሜኑ ግንባር ጠላትን አውዳሚ ለሀገር ክብር ወገን ከየቦታው ሰላምታ ያቀርባል። አንተስ እንደምነ እንዴት ሰንብታል? እንዴት ነው አካል የቆራጡ ሰሜን እዝ እናስባለን። እኛም ከዚህ ሆነን ሲመች አንዳንዴ ሰላም እንድትለን ሰላም እንድትለን አንተ ቆራጥ ጀግና ድምፅ እንደ ዘፈን ይናፍቃልና እያልኩ አዝናናው ነበረ።
ጦሩን።
ጦሩን አዎ።
አዎ፣ በጦሩ ስትል መድረክ መሪ አንድ ወዳጅ አግኝቼ በሆነ ወቅት ላይ ያው እንዳንተ በደርግ ሰዓት የነበረ ነው እና አንድ ታዋቂ ዘፋኝ እንትን ይላል ይዘፍናል። በጣም ታዋቂ ስለሆነ ብሩ ወታደሩ አንድ ብር፣ ሁለት ብር፣ 10 ብር ጦሩ ደስታውን ሲገልጽ በቃ መድረኩ ሞላሉ።
ከመስጠት ወደ አይልም ጦሩ፣
ዘጭ ብሎ ሞላ። አሁን ይሄ መድረክ የሚያስተዋውቀው ልጅ መቃም ፈለገና ሳንቲም የለውም። ያቺ የወታደር ብር ብዙ አይደለችም። ለዚህ ለዘፋኝ ግን የስንት ወር ደሞዝ ነው ለሱ ለወታደሩ የሚሆነው። እባክህን የ10 ብር ጫት ግዛልኝ አልኩት። እንግዲህ 10 ብር ብዙ ነው። ስማ ዝም ብዬ አይደለም እኮ የተሸለምኩት ዘፍኜ ነው። ዝም ብሎ ብር አልመጣም። ይሄ ድምፅ ስንት ስራ ሰርቶ ነው ይሄ ብር የመጣ እኮ። በእናትህ 10 ብር 10 ብር ለጫት እኮ ነው ወልፍ ደርሷል መቃሚውና ቢለው ቢለው እምቢ አለ። ያው መድረክ መሪ አይደለም እሱ ጋር አይደለም በቃ ብሩ ይመጣላል ይመጣላል ይመጣል።
በቃ
ሶስቴ የለመንኩት አለ። እምቢ ስለኝ በአራተኛው ላይ ወደ መድረክ ወጣሁ አለ። መድረክ ወጣሁና ይሄ ድምፃዊ ይሄ ተወዳጅ ድምፃዊ እናንተን እንደዚህ ብሎ ያዝናና ድምፃዊ ወታደሩን ወደዋለሁ። በቃ ሀገር ጠባቂ፣ ዳር ድንበር ጠባቂ፣ ወገን ጠባቂ እንዲህ አይነት ወታደር ምንም ብሰጠው ስለማልረካ ይሄ እንዳለ የተሸለምኩትን ብር ለወታደሩ ገቢ አድርጌያለሁ ብሏል አለ።
አለ ሰው።
እንዲህ ወታደሩ አለ በቃ ይሄኛው በጓሮ ወደ ቤት በ10 ብር።
በ10 ብር በ10 ብር ተገባ።
መድረክ መሪ ከሆንክ እንደፈለክ መሆን ትችላለህ።
አንዴ ያው መድረክ መሪ ከሆንክ የፈለግከውን ነገር አንተ ነህ። ሁሉም ነገር ከፍም ዝቅም የምታደርገው አንተ ነህ።
10 ብር ይሰጠው ብላለች። ቀና አመስግኑ ሲባል ወታደር እውነት ነው በቃ አጨብጭቦ ሌላም ዘፈን አንድ ዘፈነ በጓሮ ሄደ። እና እውነተኛ ታሪክ ነው የነገረኝ። ከዛ ባለስልጣኖቹ ሰሙና እንደዚህ እንደዚህ ሲባል መኪና ተሰጥቶት ምናምን ምናምን እንዲዝናና ተደረገ አሉ። ለብቻው ያው ሰውየው እንግዲህ ታዋቂ ነው እና ወታደሩን እንደናንተ አይነት ሰዎች በጣም ያዝናናል።
በጣም።
ወታደሩን ደግሞ እንደዚህ አይነት ነገር ሲያገኝ እንዴት ደስ ይላል። እኛም ሄደን ነበር። አሁን ወታደሩን ይሄ ማነቃቃት ላይ ሄደን ነበር እና በጣም ወይኔ ኢትዮጵያ ያለችው እዛ ናት እኮ በእውነት ነው የምልህ።
ማነቃቃት ስራ
ወኔያቸው፣ ሞራላቸው፣ በዛ ፀሐይ የሚሰሩት ስራ wow፣ እምባህን ነው የሚያስለቅሱት።
የኢትዮጵያ ሕዝብ ወኔ ያለው።
በእውነት ነው የምልህ እና በወታደሮቻችን ኢትዮጵያን ታያታለህ። እዚህ አሁን በምናየው አይደለም ካምፒድ እውነት ሲሰለጥኑ ኢትዮጵያ እዛ ነው ያለችው።
እውነት ነው። ልክ ነህ፣ ልክ ነህ፣ ልክ ነህ። ያው እኔም ሰልጥኜ ስለማውቀው 4 ዓመት ምናምን ቆይቻለሁ።
ስንት ዓመት ቆየ በወታደር ዓለም ውስጥ? በደርግ?
አዎ፣ በደርግ።
ምንም አደጋ የለም።
አንዴ ቆስያለሁ።
ወሎ ውስጥ።
ወሎ ውስጥ ውጊያ ላይ።
ውጊያ ላይ ውርጌሳ የሚባል ሀገር፣ ከውጫሌ ቀጥለ ውርጌሳ የሚባል ሀገር እዛ ላይ ቆስያለሁ።
ይቻ እሷ እሷ በራሷ በራሷ ጊዜ ነው።
አይ እሷ አይደለችም። አዎ፣ እሷ በራሷ ጊዜ ነው። አዎ፣ በራሷ ጊዜ ነው።
ከዛው ጡረታ ወጣ።
ከዛ አይ ምንም ጡረታዬንም አላገኘሁኝም።
ለምን?
ያው የዛኔ ወቅቱም አስቸጋሪ ጊዜ ስለነበረ።
የገቡ ጊዜ ነው እነሱ።
አዎ የገቡ ጊዜ አካባቢ ነው። አንድ 3 ወር ምናምን 4 ወር ሲቀረብ ነው እንደዚህ ሆንኩት የቆሰልኩት።
ያኔ ማንም አያይህም እኮ።
ማንም አያይም። ሁሉም ነፍሱን ለማዳን ነው።
ብልጥ ብትሆን እኮ አንተም ከእናንተ ጋር ነኝ ብለህ መከርበት ትችላለህ። ስንቱ እኮ ተከርብቷል።
ተከርብቶ መጥቷል።
ባለስልጣኑም ወታደሩም እኮ ተከርብቷል። እንዴ ሞታል እንዴ ታዲያ?
ያው ህሊና ያለ ሰው ከሆንክ ደግሞ ይከብዳል ይከብዳል።
ሀገራዊ ስሜት ደግሞ ሲኖርህ ይከብዳል፣ ይከብዳል።
አዎ፣ አዎ። ብዙዎቹ የሞቱ እንኳ አሉ። በቃ የሞቱም አሉ። ወደዛም አዎ፣ የመጨረሻው ጊዜ ብዙ ጄኔራሎችም ሞተዋል።
እስከ መጨረሻው እኮ የተዋጉም አሉ።
ያሳዝናል። የዛን ጊዜ በጣም በጣም የሚያሳዝን ነው። Military ለብሶ ሽጉጥ ይዞ የለመነ ወታደር እኮ ነው
በጣም በጣም።
እንጂ አስገድዶ መብላት መጠጣት አቅቶት ነው። ምን ያህል ዲሲፕሊን እንዳለው።
መሳሪያ ይዞ በጣም በጣም ጥሩ አይ ወታደርማ የደርግ ስነ ስርዓታቸው፣ ዲሲፕሊናቸው፣ አለባበሳቸው እራሱ
በዲሲፕሊን የታነጸ ወታደር ነው። የደርግ ወታደር ምን ያህል የለም። አዎ፣ የቀድሞ እውነት ነው። ቀጥ ያለ ነው። አዎ።
ከ4 ዓመት በኋላ በቃ።
ከ4 ዓመት በኋላ በቃ አንዳንድ ቦታ ሞከርኩኝ ስራ።
እነሱም ገቡ።
ክቡር ዘበኛም ሰራው ማዕከላዊ ዕዝ የተወሰነ ጊዜ ሰራው 06 ጃንሜዳ።
ድምፅ ምናምን ትሞክራለህ እንዴ?
ያው ድምፅ ምንም አልሞክርም። ድምፅ እንዲሁ ዝም ብዬ በቃ ይችን በማስተዋወቅ በቃ እሰራለሁ።
እንዲሁ እቺ በግጥም ማስተዋወቅ
የኮሜዲ ስራ ምናምን ቀልዶች ምናምን እሰራለሁ።
ድራማ ትጽፋለህ።
አዎ።
ወታደሩ ላይ እኮ ሙዚቀኛ አይዋጋም። እናንተ እንዴት ተዋጉ ተባላችሁ?
እኛ መጨረሻ ላይ ስለሆነ ሰው እያነሰ መጣ እና በቃ በአስቸኳይ ግቡ ተባልን። ኮምቦልቻ አካባቢ ወደ ኩታበር የሚባል አካባቢ ግቡ ተባልን። ገባን። አንድ ወንድማችን ነበር ቀረርቶና ፉከራ የሚያሰማ ለወታደሩ የሚቀሰቅስ። ከዛም በኋላ ከፊት ለፊታችን ቀዶት ገባ።
ተነሳ?
አራ ጎራው፣ አራ ዳኑ፣ አራ ጎራው ሲል በጥይት እዚህ ላይ ሲሉ አራ ጎራው ብሎ ወደቀ። ያው ያቺ ቃል እንግዲህ እዚህ ላይ ስለነበረች ነው። አራ ጎራው አለ። በጣም እኛም ከኋላ የነበር ሙዚቀኞች ስለነበር ስቀን በቃ ስቀን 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 አላባራ ነው። 3 ቀን 4 ቀን ስቀን አራ ጎራው በቃ እየተባለ።
አጉል አመጣጥ ነው። ኧረ ጎራው።
አዎ፣ አራ ጎራው ብሎ ወደቀ።
ክልት ዋለ።
አዎ፣ ክልት ዋለ ሞተ።
እኔ እናትን እሱ ወኔ ነው ለእናንተ
እሱ ወኔ ለእኛ ሞራል ነው። ከኋላ ላለው እንትን ነው። ያው እንደዚህ ሆኖ የሞቱ እየጠበቁት ነው።
እሱ አነጣጥረው እየጠበቁ ነው። እንትን ወሎ ላይ ነው።
ወሎ ላይ ነው። ኩታበር የሚባል ሀገር ላይ ነው።
ያሳዝናል እኮ ጓደኛ ያው ግድ ነው የምታደርገዋለህ፣ ሀገራዊ ነገር ነው።
ኧረ አዎ ትገባለህ። በቃ
የግድ መጨከን አለብህ።
ጨካኝ መሆን አለብህ። በቃ ያ እዛም የሚተኮሰው ጥይት ስለሆነ ወደዚህም ትተኩሳለህ።
ጓደኛዬ ሞተ ብለህ፣
ጓደኛም እዚህ ጋር ይሞታል።
እያየህ።
ማን ያው እያየህ አንተ አልፈህም ትሄዳለህ። ምናልባት የት ቦታ እንደምትሞትም አታውቀውም። እሱ እዚህ ጋር ይሞት አንተ የቱ ጋር እንደሞት አይታወቅም።
አዎ እንዲሁ በእናንተ በደርግ ሰዓት ውጊያ ሄደ አንድ የቅርብ ወዳጄ ዘመድ ነው ሲነግረኝ ኃይለኛ ውጊያ ላይ ያሉ ቦምብ ላይ የኛ ወታደር ቆመና ሁለት እግሩን ወሰደው ው አለ። ሳይሁት ከዚህ በታች የለም። አረ እንኳን ተረፍክ፣ እሱ እንኳን ተረፍክ፣ ተርፈሃል እኮ ይሉታል። እኔ ልትረፍ አለ። እግሬንም ይውሰደው የመንግስት ጫማ ግን ይመልስልኛል።
እሱ ያሰበው ያው ለጫማው ነው።
ጫማው አምጡ ይባላል።
በቃ አምጡ ይባላል።
አምጡ ይባላል።
የት አረከው ይባላል።
የት አረከው ይባላል። ጫማው ይመልስልኛል። ስለ እግሩ አላሳሰበው። ልጆች አሉ?
ልጆች አሉኝ። አዎ።
ደስ ይላል። ስንት አሉ?
ሁለት ልጆች አሉኝ።
ጎሽ ጎሽ። ለትምህርት ደርሰዋል?
ለትምህርት ደርሰዋል። አዎ።
አይ ጥሩ ነው። እንኳንም ከዛ በኋላ ከመጣ በኋላ
አዎ፣ ከተመጣ በኋላ ነው።
የቦሌ ተማሪ ምንድን ነው ያለችው?
የቦሌ ተማሪዋማ ቦሌ high school ትምህርት ቤት ነው እና የሳይንስ መምህራቸው እየጻፈ እያለ አንዷ ብድግ አለች። ያው ቦሌ እንደምታየው ቅምጥሎች ናቸው። "Hello teacher ዬ፣ hello teacher ዬ" አለች። ዞር ሲል አያት። "Okay, continue" አላት። የድሮ ሰው የመጣው ከጦጣ ነው ይባላል። ጦጣዎች ሁሉ ጅራት አላቸው። እኛ ሰዎች እንዴት ጅራት የለንም ብላ ጠየቀችው። መምህሩ በጣም አራዳ ስለነበር የሴቶቹ እንጃ እንጂ የወንዶቹ ጅራት ወደፊት መጥቷል አላት።
ከጦጣ ስለመጣ ስለተባለ ወንዶች ወደዚህ ይዞራል።
ከጦጣ።
አይ ከዛ በኋላ አለመጠየቋ ጥሩ ነው። አለመጠየቋ ጥሩ ነው። እዛ ላይ ከቆመች አሪፍ ነው። እንግዲህ ተመልካቾቻችን ከጸግዬ ጋር ያለን ቆይታ ይቀጥላል። በፕሮግራማችን ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። ሌላ እስቲ ደግሞ እንደው ወታደሩን አዝናንተሃል፣ ስለ ቡና ብለኸኛል። ስለምን ይቀርሃል? እስቲ እንደው
ሁሉም ላይ በሁሉ ፓርቲዎች ላሉ የማስተላልፈው መልእክት ነው።
በሁሉ ነገር በግጥም ነው።
በግጥም ነው።
በጣም ደስ ይለኛል።
እና ሁሉም መንግስትም ይሁን ፓርቲም ይሁን ምንም ይሁን ቀበሌም ሊቀመንበር ለምን አይሆንም?
ይሁን ኧረ ምንም
ለእነሱ ሁሉ ነው የማስተላልፈው። ምን ይላል መሰላችሁ? አይዘንጉ ይላል። ሰዎች በፍርሃት ሳይሆን በመልካም ተግባሮና ስነ ምግባሮ ከልብ ለሚያሳዩት ፍቅርና አክብሮት ልዩ ግምት በመስጠት ምንጊዜም ሳይንቁና ሳይኩራሩ በዚሁ ፈለግ ለመጓዝ ጣሩ። ይህ ለስራውና ለኑሮ መቃናት ይረዳውታል። እውነተኛ የህዝብ ፍቅር ጥልቅ የህሊና እርካታ ያስገኝሎታል። በሰብአዊ ፍጡርነቶ ከማንም አያንሱ የማይበልጡ ኖት። ስለዚህም ህሊናዎትን በትምክህትነት ፍርሃት መጋረጃ ጋርዶ ሲገዛው እንዳይኖር ይጠንቀቁ። ህይወቶ ነገሮችን በውል ከማስተዋል ይልቅ በስሜት የሚመራ ከሆነ አወዳደቆ ስለማያምር በአንድ ነገር ላይ ውሳኔ ከመስጠቶ በፊት ደግመው ደጋግመው ለማጤን ይሞክሩ ይላል።
አንድ ነገር ከመወሰኑ በፊት ማንም ይሁን ማንም ማንም በቃ።
አዎ። ማንም ይሁን ማንም አዎ። ከዛ በኋላ ነው አጢኖ ነው መወሰን ያለበት። አለበለዚያ አደጋው የከፋ ነው።
ልብሴን ማን ይልበሰው የሚል ግጥም አለ።
አዎ።
ትምህርታዊም ነው መሰለኝ።
ትምህርታዊም ነው። አዎ።
እስቲ ያሰማን።
እሺ። ልብሴን ማን ይልበሰው፣ ልብሴን ማን ይልበሰው፣ ገላዬም ቢያፈርሰው፣ ለባሾች ጠፉና ሸማች ከገበያ፣ ልብሶች ተንገላቱ አጡና መስቀያ። በጣም ጥቂቶቹ ያማረ እድላቸው በድን አሻንጉሊት ሆነ መጽናኛቸው። ስሙ ይልንገራችሁ እንዲህ ነው ነገሩ፣ ብል እየበላቸው ተጣጥፈው እንዳያድሩ የፈረደባቸው ሰው ነው ለነገሩ። እንዴት ትሉኝ ልናገር መልሼ፣ ያየው አይቅርበት ሲል ከማናንሼ፣ ከመውደድ ከፍቅሩ ከእምነቱ ወጣና በአስረሽ ምችው ልጨፍር አለና ከህግ ሚስቱ ሌላ 10 ወሸመና በምን ገላው ይልበስ በቁሙ አለቀና። ማደባበስ ይቅር ማደባበስ ይቅር ማግለል ነው አደጋ አደጋ። ይህን ይመስላል።
እሱ ነገር አሁን የለም። አሁን ይሄ ስለ HIV የሆነ ወቅት ላይ ጥሩ ተንቀሳቅሰው ሰውም እንዲጠነቀቅ ሆኖ በጣም እየፈራ በጣም እየተጠነቀቀ ነበር።
ተንቀሳቅሰው ነበረ።
አሁን ይሄ ነገር የለም።
አሁን ይሄ ነገር የለም። ቤተሰብ መምሪያ ትንሽ እየተንቀሳቀሰ ያለ ይመስለኛል። ትንሽ ያለው
ቢሮ ውስጥ ይሆናል እንጂ የሚንቀሳቀሱት ይሄ ሜዳ ላይ
የለም። እንደ በፊቱ እንደዚህ በስፋት የለም።
አዎ።
ወርዶ የተሰራበት ጊዜ ነበረ።
ግን አሁን በጣም እየተስፋፋ ነው።
አዎ ነበረ። አሁን HIV እየተስፋፋ ነው በጣም።
አዎ፣ ሰው አላወቀውም።
ሰው አላወቀውም።
አሁን በፊት danger ይመስላል ይሄ አደገኛ አጥር አትጠጉ የሚለው ምስልን ያመጡትና እንድንፈራ አደረጉና አሁን ከዛ በኋላ አእምሯችን በዛ ነበር እንትን ያለው።
ወደ ኮሮናው አተኮረ እና ያንን ቶ ኮሮናውን ሁሉ ነው።
ኮሮናውን ቶ እሱን ቶ ወደ ኮሮናው ነው። ግን አሁን ያኛው አያስታውቅም። ኮሮና እኮ ምልክት ይሰጣል አይደል?
ይሰጣል፣ ምልክት ይሰጣል።
ሲሸረሽር ነው የሚታወቀው።
ትክክል፣ እውነት ነው።
በጣም አሁን እየበዛ ነው ከበፊቱ እያሉ ቢኖር በዚህ አጋጣሚ
በጣም እየበዛ ነው። በጣም ልጆች እየተጎዱ ነው፣ እናቶች እየተጎዱ ነው፣ አባቶችም እየተጎዱ ነው።
በጣም ልጆች ያለ ወላጅ አዎ፣ ምንም የማይፈርስ ነገር አለ።
ቤትም እየፈረሰ ነው። እያየን ነው።
በሽታ እኮ ቤት ብቻ አይደለም፣ ሰውን ብቻ አይደለም የሚያፈርሰው፣ ቤትን፣ አገርን ማህበረሰቡን ያፈርሳል።
አገርን ያፈርሳል፣ እውነት ነው።
አንድ ጥሩ ሰው፣ አንድ መልካም ሰው ስንት ሰው ይዞ እንደሚሄድ ታውቃለህ?
አዎ።
አንተ አንድ ነገር ብትሆን እኮ ቤተሰቦች ናቸው እንዳለ የሚጎዱት።
ትክክል፣ ልክ ነህ።
እና ትኩረት ቢሰጥበት እላለሁ።
አዎ።